የነቢዩ ዓለይሂ ሰላቱ ወሰላም ሕቁቆች ብዙ ናቸው፣ በርካታ ናቸው። እነ ቃዲ ዒያድ ረሒመሁላህ አሺፋ ፊ ሕቁቅ ልሙስጠፋ በሚለው ኪታባቸውና ሌሎችም ዑለማዎች በተለያዩ መጽሐፎቻቸው ላይ የረሱልን ዓለይሂ ሰላቱ ወሰላም ሕቁቆች እነዚያን በርካታ ሕቁቆች ዘርዝረዋል። እኔ አጠር ባለመልኩ የነቢዩ ዓለይሂ ሰላቱ ወሰላም ሕቁቆች 1፣ 2፣ 3 ብለን እንድናውቃቸው አጠር አድርጌ አቅርቤዋለሁ። በዚህ መልክ የመጀመሪያው የነቢያችን ዓለይሂ ሰላቱ ወሰላም ሐቅ በእኛ ላይ ያለው አልኢማኑ ቢሂ ሰለላሁ ዐለይሂ ወሰለም ወተስዲቁሁ ወቲባዑ ሸሪዓቲሂ። የመጀመሪያው የነቢያችን ዓለይሂ ሰላቱ ወሰላም ሐቅ በእያንዳንዳችን ላይ የሚገኘው በነቢዩ ማመን ነው ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ነቢይ አድርጎ ረሱል አድርጎ በእርሱ ፍቃድ ወደ ቀጥተኛው መንገድ የሚመሩ አድርጎ ልኳቸዋልና ነቢይነታቸውን ረሱልነታቸውን ይዘውት የመጡት ሐቅ መሆኑን ትክክለኛ መሆኑን ማመን መቻል አለብን። ያ አዩሃ አለዚነ አመኑ አሚኑ ቢላሂ ወረሱሊሂ ፈአሚኑ ቢላሂ ወረሱሊሂ ኢነማ አልሙእሚኑን አለዚነ አመኑ ቢላሂ ወረሱሊሂ ፈአሚኑ ቢላሂ ወረሱሊሂ ነቢይ ልኡሚ። በእነዚህና በሌሎችም በርካታ እጅግ ብዙ የቁርአን አንቀጾች ላይ አላህ ስብሓነሁ ወተዓላ በአላህ በሱ ማመንን ጠቅሶ በነቢዩ ማመንን ዓለይሂ ሰላቱ ወሰላም ያስከትላል። አሁን ባነበብኳቸውና በሌሎችም የቁርአን አንቀጾች ማለት። ስለዚህ በነቢያችን ዓለይሂ ሰላቱ ወሰላም ነቢይነት ረሱልነት ማመን የግድ ነው። በሐዲታቸውም ላይ ፊ ሰሒሐይን ወገይሪሂማ ወለዚ ነፍሱ ሙሐመድን ቢየዲሂ ላ የስመዑ ቢ አሐዱ ሚን ሃዚሂ ልኡመቲ የሁዲዩን ወላ ነስራንዩን ወማተ ወለም ዩእሚን ቢለዚ ኡርሲልቱ ቢሂ ኢላ ካነ ሚን አስሓቢ ናር አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። የዚህ ኡመት አባል ሆኖ የኔን መምጣት ሰምቶ ይሁዲ ይሁን ነስራኒ ይሁን ሌላ ይሁን ያላመነብኝ የሆነ እንደሆነ ይሄ ሰውዬ መጨረሻው የከሰረ የእሳት ሰው ነው የሚሆነው በማለት ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ማለት ነው። ስለዚህ በነቢዩ ማመን ብሎ ማለት ምን ማለት ነው? በእሳቸው ነቢይነት ረሱልነት ስናምን የሚከተሉት ነጥቦችን ማስተዋል የግድ ነው። ይሄ ርዕስ በጥቅሉ ነው በነቢዩ ማመን ዓለይሂ ሰላቱ ወሰላም የተባለ። የመጀመሪያው ሐቃቸው በእሳቸው ማመን ስንል ምን ምን ነገሮችን ያካትታል? ይሄ ዝርዝር ደግሞ በጣም አስፈላጊ ነው። የመጀመሪያው ነቢዩ ዓለይሂ ሰላቱ ወሰላም ከተላኩበት ዕለት ሪሳላቸውን ይፋ ካወጡበት ዕለት ጀምሮ እስከ ቅያማ ቀን ድረስ ለሰው ልጆች፣ መላ የሰው ልጆች፣ ለአጋንንቶች በጥቅሉ የተላኩ መሆናቸውን ማመን ያስፈልጋል። ሰለዋቱ ረቢ ወሰላሙ ዐለይሂ። ለአረቦች ብቻ ነው የተላኩት ወይንም አንዳንዶቹ እንደሚሉት ለእስላሞች ምናምን ብቻ ነው የተላኩት ምናምን አይደለም። ላ በል የእኛ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ወሀዛ ሚን ኸሳኢሲሂ፣ ኸሳኢስ የነቢዩ ዓለይሂ ሰላቱ ወሰላም ከሌሎች አንቢያዎች መልእክተኞች ከሚለዩባቸው ነጥቦችም አንዱ ይሄ ነው። ትልቁ ነጥባቸው ምን ማለት ነው? በአንድ ዘመን ላይ ከአንድ ነቢይ በላይ በድሮ ጊዜ ነበረ። የሆነ ሰፈር የሆነ ሀገር ላይ ኢብራሂም ነቢይ ነበሩ፣ ሉጥ ነቢይ ያሉ። በል በአንድ ከተማ ላይ በአንድ ሰፈር ላይ ሙሳንና ነቢዩላህ ሙሳንና ሃሩንን አንድ ላይ አላህ ስብሓነሁ ወተዓላ የላከበት ሁኔታ አለ። ይህ ሁኔታ ግን ቆሟል፣ ተገቷል። ልክ ነቢዩ ሲላኩ ሰለላሁ ዐለይሂ ወሰለም ከዚያ ሰዓት ጀምሮ ሪሳላ ኑቡዋ በሳቸው ተገድቧል ማለት ነው። ይህንን ማመን ያስፈልጋል። ይህንን መቀበል ያስፈልጋል። ለመላ የሰው ልጆች ለአጋንንቶች የተላኩ እስከ ቅያማ ቀን ድረስ ሪሳላቸው ጥቅል ነው ማለት ነው። ይህም በተመለከተ አላህ ስብሓነሁ ወተዓላ ምን ይላል? ቁል ያ አዩሃ ናሱ ኢኒ ረሱሉላሂ ኢለይኩም ጀሚዓን። የሰው ልጆች ሆይ እኔ ለመላችሁ ለሁሉም የሰው ልጆችና አጋንንቶች የተላኩኝ መልእክተኛ ነኝ በላቸው። ፊዕለን ይህንን መልእክት አድርሰዋል ነቢዩ ዓለይሂ ሰላቱ ወሰላም። እያንዳንዱ ሙስሊም ይህንን ያምናል። ረሱል ከተላኩ በኋላ ሰለላሁ ዐለይሂ ወሰለም ከሳቸው በኋላ ነቢይ የለም፣ አብሯቸውም ነቢይ የለም። በየመንደሩና በየአካባቢው ምናምን ብቅ ጥልቅ ምናምን የሚል ሪሳላ የለም። የእሳቸው መልእክት ሌሎች መልእክቶች ሁሉ ነስኾ ደምስሶ በብቸኝነት የሰው ልጆችን የሚመራ፣ በብቸኝነት የሰው ልጆችን ወደ ፈላህ ወደ መዳኑ መንገድ የሚያደርሰው የነቢዩ መንገድ ነው ዓለይሂ ሰላቱ ወሰላም። ይሄን የማይቀበል ካለ ሙስሊም አይደለም ሲጀመር። የነቢዩንም ዓለይሂ ሰላቱ ወሰላም ሐቅ ክፉኛ ያኒ አባክኗል ማለት ነው፣ ጎድቷል ማለት ነው። የእሳቸውን ሪሳላ አጠቃላይነት፣ ዓለም አቀፋዊነት፣ ለአረብ ብቻ ነው የተላኩት ወይዛ አረቢያን ግዛት ላይ ላሉት ብቻ ነው የተላኩት፣ ለእስላሞች ብቻ ነው የተላኩት ምናምን ሌሎቹ እንደሚሉት ማለት ነው። ላ፣ ይሄ እንግዲህ የእያንዳንዱ ሙስሊም እምነት ነው። ወማ አርሰልናከ ኢላ ካፈተን ሊናሲ በሺራን ወነዚራን እንደሚለው ለሁሉም የሰው ልጆች በአጠቃላይ አበሳሪና አስጠንቃቂ አድርገን እንጂ አልላክልህም እንዳልናቸው። ወአርሰልናከ ሊናሲ ረሱለን ይላል። በሌላ አያት ደግሞ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላል። አያት አልአንዓም ላይ ደግሞ ወኡሒየ ኢለየ ሃዛ አልቁርአኑ ሊኡንዚረኩም ብሂ ወመን በለግ። ሊኡንዚረኩም ብሂ ያኒ ነቢ ስ ሰለም ሪሳላቸውን ይዘው በመጡበት ጊዜ ቀጥታ ያገኟቸውና የተገናኟቸው ሰዎች ማለት ነው። ወመን በለገ ማለት ደግሞ ይህ ቁርአን የደረሰው ሁሉ እሳቸው ካለፉም በኋላ እስከ ቅያማ ቀን ድረስ ላለው ሁሉ የነቢዩ ዓለይሂ ሰላቱ ሰላም ሪሳላ የሚያጠቃልለው ነው። በሐዲታቸውም ረሱል ዓለይሂ ሰላቱ ሰላም ወካነ ነቢዩ ዩብዓቱ ኢላ ቀውሚሂ ኻሰተን ወቡዒስቱ ኢለ ናሲ ዓመተን አኽረጃሁ። ቡኻሪና ሙስሊም ሌሎችም በዘገቡት ሐዲስ ላይ ምን ይላሉ ነቢዩ ዓለይሂ ሰላቱ ሰላም? ከኔ በፊት በነበረው የአላህ ስብሓነሁ ወተዓላ ሕግና መመሪያ መሰረት አላህ እንደፈለገ ነው የሚመርጠው። ነቢይነትና ረሱልነትን የሚመድበው አላህ ነው። አላሁ አዕለሙ ሐይቱ የጅዐሉ ሪሳለተ፣ መልእክቱን ማን ላይ ለማን እንደሚሰጥ አላህ ነው የሚያውቀው። ነቢይነት በመቀባት፣ በማዕረግ፣ በትምህርት ደረጃ ምናምን እያደገ እያደገ ምናምን የሚመጣ ነገር ነው አይደለም። እኛ ጋ ሙስሊሞች ጋር ይህ ርዕስ በጣም ጠንካራ ርዕስ ነው። በጣም ከባድ ርዕስ ነው። አደገኛ የሆነ ርዕስ ነው። ሌሎቹ ሰዎች በነቢይነት ማዕረግ እንዴት እንደሚጫወቱ ታውቃላችሁ አይደል? አዎ። ሰዎች አማኞች ነን እያሉ፣ መለኮታዊያን ነን እያሉ፣ ሃይማኖተኞች ነን እያሉ እዚህ ደረጃ እንደዚህ ይዘግጣሉ ተብሎ በማይታሰብበት ደረጃ አንዳንድ እምነቶች ላይ ነሳራዎች ደግሞ ከነሳራዎች ደግሞ በተለይ አንዳንድ ፊረቆቻቸው ጋር ነቢይ ፉላን የህፃናት መንጋ ሳይቀር አጭበርባሪና አወናባጅ የሰው መታወቂያ በድብቅ ፎቶ እያነሳ የእናትህ ስም እከሌ አይደለም እያለ ለማስደመም አዳራሽ ላይ ለማስጨብጨብ የሚሞክረውን ሁሉ ምን ይሉታል? ነቢዩ ዳንኤል፣ ነቢዩ እስራኤል፣ ነቢዩ ፍላን፣ ነቢዩ ፉላን። ይሄ እነሱ ጋር ጫወታ ነው። ሙስሊሞች ጋር በምትመጣበት ጊዜ ግን ይህ ርዕስ በጣም ከባድ ርዕስ ነው። ፈስተኸፈ ቀውመሁ ፈአጣዑህ ይላል። እዛ አዳራሽ ላይ የተሰበሰበው መዓት ሺህ ሰው አእምሯቸውን እንዴት ቢንቀው ነው? ምንድናቸው ብሎ ቢያስብ ነው? እንዴት ቢገምታቸው ነው? አንድ ተራ ሰው፣ እንደ ተራ ተብታባ ወመኔ የሚለው ቃል የሚገልጸው ሰው ነቢይ ነኝ እያለ እንደሆነ ሆነ ነገር እያለ መንፈስ ወርዶብኛል፣ ተገልጦልኛል አምላክ፣ ዛሬ አንቺ ከኔ ጋር ነው ማደር ያለብሽ፣ ለፋሒሻ ሲያመቻቻቸው የባንክ ሂሳባችሁን አምጡ፣ ይሄንን አስገቡ እያለ የግል ኪሱንና የግል ማንነቱን የሚገነባ ሁሉ ዛሬ ምን እየተባለ ነው? ሊልአሰፍ ሸዲድ በጣም በሚያሳዝን ደረጃ ነቢይ ነው እየተባለ ነው። አንድ ወደዚህ ወደ ደቡብ አፍሪካ ያለ አንድ ፓስተር ነቢይ ማን ይሉታል፣ እጅግ ስሙ የገነነ በጣም ከባድ ሰባኪ ነው አሉ። አንድ ሰሞን እነሱ ጋር ጠፋ፣ እዛ የእምነቱ ቦታ ላይ ጠፋ፣ ተሰወረ። በኋላ የት ሄደ ምናምን ስልኩ ሁሉ አይሰራም፣ ቢፈልጉት እዛ ሰበካ ቦታ የለም፣ ቤቱ የለም ምናምን አውቆ ነው የጠፋው። አንድ ከባድ ሽቀላ አስቦ ነው። በኋላ ድንገት ተከሰተ፣ ከወራት በኋላ ተከሰተ። ህዝቡ ትምም ብሎ ተሰብስቦ መጣ። በኋላ የት ነበርክ ምን ሆንክ ሲባል አዳራሽ ላይ እንደተባለው ይህንን መንጋ ሰብስቦ መንግስተ ሰማያት ከኢየሱስ ጋር ከርሜ መጣሁ አለ።
ይኸው ካላመናችሁኝ የመንግስተ ሰማያት ፎቶግራፍ አለ። ይሄታል ፎቶግራፉ? شوف فاستخف قومه فأطاعوه። الله عز وجل يقول عن فرعون፣ ፊርዓውን ህዝቦቹን አሳነሳቸው፣ ግምታቸውን ቀድራቸውን አዋረደውና አቀለለውና ይሄን አድርጎ ይሄን አድርጎ ይሄን አድርጎ ይላቸዋል። فأطاعوه በቃ ካለ ገደብ እንዳገኙ ይታዘዙት ጀመር። መጀመሪያም ገምቷቸው ነበርና አይ መንግስተ ሰማያት ከእሱ ጋር የተነሳሁትን ፎቶማ የመንግስተ ሰማያትን ፎቶ የገነትን ፎቶማ በቀላል ላሳያቸው አልችልም። እያንዳንዱ ያንን ፎቶግራፍ የሚፈልግ ሰው በነፍስ ወከፍ 33 33 ዶላር እየከፈለ ይውሰዳል። በገፍ ይቸበቸብ ጀመረ። በመቶ ሺዎች ኮፒ ያንን አትሞ cash እየተቀበለ ሽጦ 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 ሲያበቃ አንዳንዱ መደመም ያዘ፣ አንዳንዱ መጠራጠር ያዘ። ከብዙ ጊዜ በኋላ ግን ጋዜጣ ላይ ሚዲያ ላይ ወጥቶ ይቅርታ ጠየቀ። ይቅርታ ጠየቀ። የሆነ አገር ሲሄድ አውሮፕላን ላይ መስኮቱ አጠገብ ተቀምጦ ዳመና መሃል ሰልፊ ምናምን ተነስቶ ነው እዛ እንደዚህ በዚህ ደረጃ ነቢይነትን እንደዚህ ያረከሱ ሰዎች ያቀለሉ ሰዎች አሉ። እኛ ጋር ግን ስንመጣ لا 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 وألف لا። አላህ ስብሓነሁ ወተዓላ ነቢይ አድርጎ የሚሾማቸው ሰዎችን አላህ ያውቃቸዋል። በስም ጠርቶልናል። በኃላፊነታቸው የት እንደተላኩ፣ ምን እንደተላኩ፣ ምን ይዘው እንደመጡ በጣም የሚገራርም ስብዕና የነበራቸው ድንቅ የሆነ ታላቅ የነበሩ ለሰው ልጆች ሂዳያና መቃናት ይጨነቁ የነበሩ የአላህ ስብሓነሁ ወተዓላን ሐቅ የአላህን መብት ብቸኛ ተመላኪነቱን ሲሰብኩና ሲያውጁ የነበሩ ነቢያት ናቸው የአላህ ነቢያት ብሎ ማለት። ወአፍደሉሁም ወረእሱሁም ሙሐመድ ብን ዓብድላህ ሰለላሁ ዐለይሂ ወሰለም። ከነዚህ ነቢያት ሁሉ በሺዎች ከሚቆጠሩ ከአላህ ነቢያት ካለፉት ነቢያቶች ሁሉ አላህ የነቢያቶች መደምደሚያ መቋጫ አድርጎ ዘመን የማይሽረው ጊዜ የማይቀይረው የሰው እጅ ገብቶ ሊሰርዘው ሊከልሰው ሊጨምርበት ሊቀንስበት የማይችለውን ክቡሩን ቁርአን ሰጥቶ ታላላቅ ሙዕጂዛዎችን ድንቅ ድንቅ ተአምራቶችን አስጨብጦ ነቢዩን ሰለላሁ ዐለይሂ ወሰለም ይሄ በጨለማ በሽርክ በሙሐረማት በወንጀል በኃጢአት የተሞላን ዱንያ የጨለመን ዱንያ ነቢዩ ብርሃን ሊያደርጉ ተላኩ ሰለላሁ ዐለይሂ ወሰለም። ከዚያች ቅጽበት ጀምሮ የነቢይነት ማዕረግ ተዘጋ ማለት ነው። ለመላ የሰው ልጆች ለጥቁሩም፣ ለነጩም፣ ለአዋቂውም፣ ለሌላውም፣ ለተማረውም፣ ለሌላውም ለሁሉም ረሱልን ዓለይሂ ሰላቱ ወሰላም ላካቸው ማለት ነው። ከማ ጃአ ፊ ሙስነድ ልኢማም አሕመድ የቁሉ ነቢይ ሰለላሁ ዐለይሂ ወሰለም ወቡዒስቱ ኢለል አሕመሪ ወልአስወድ፣ ለነጩም ለቀዩም ለጥቁሩም ለሁሉም ተልክ ያለው ይላሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን የመጀመሪያው የነቢያችን ዓለይሂ ሰላቱ ወሰላም ሐቅ በእኔም በአንተም በአንቺም በሁላችንም ላይ ያለው ረሱል መሆናቸውን እናውቃለን። መቼም ያ ነቢይነታቸው ግን አጠቃላይ ነው፣ ዓለም አቀፍ ነው። ለሁሉም የሰው ልጆች ነቢይ አድርጎ ረሱል አድርጎ ነው አላህ ስብሓነሁ ወተዓላ የላካቸው ብለን እናምናለን። ሁለተኛው በነቢዩ ማመን ብሎ ማለት ዓለይሂ ሰላቱ ወሰላም የነቢያቶች ሁሉ መደምደሚያ መሆናቸውን ማመንም የግድ ይላል። ይህም ርዕስ ሚን ኸሳኢሲሂ አሉ ዑለሞቹ። ነቢዩ ዓለይሂ ሰላቱ ወሰላም ከሌሎች ወንድሞቻቸው ነቢያት የሚለዩበት አላህ ያላቃቸው ርዕስ ይሄ ነው። ከሳቸው መላክ በኋላ ሌላ ነቢይ የለም፣ ሌላ ረሱል የለም። የሰማይ ወሬ ነቢዩ በመሞታቸው ተቋርጧል ሰለላሁ ዐለይሂ ወሰለም። እሳቸው በሕይወት እያሉ ጠዋት ማታ ጅብሪል አላህ ልኮት ሰማይና ምድርን ያገናኝ ነበር። የነቢዩ በሕይወት መኖር ዓለይሂ ሰላቱ ወሰላም ሰማይና መሬት ይገናኙ ነበር። በየጊዜው አዳዲስ መመሪያዎች፣ አዳዲስ ትዕዛዞች፣ ቁርአን ይወርዳል፣ ጅብሪል ይወርዳል። አዳዲስ ነገሮች እየመጡ እየመጡ ልክ ነቢዩ ሲሞቱ ዓለይሂ ሰላቱ ወሰላም አልየውመ አክመልቱ ለኩም دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ከተባለ በኋላ፣ እሳቸውም ወደ አኼራ ከሄዱ በኋላ የነቢይነት ማዕረግ የረሱልነት ማዕረግ ለአንዴና ለመጨረሻ ጊዜ ተዘጋ፣ ተቋጨ ነቢይነት ማለት ነው። ይህንን እምነት እያንዳንዱ ሙስሊም ያምናል። ከነቢዩ በኋላ ሰለላሁ ዐለይሂ ወሰለም ነቢይ ነኝ ብሎ ከመጣ አንድ ሰው ምንድነው? ደጃል ነው። ደጃል ተራ ውሸታም አይደለም። አንድ የሆነ ውሸታም ከዛብ ትለዋለህ፣ ከዙብ ትለዋለህ። ካዲብ አልበቃም ካለ ነቢይነትን እዲዓ ካደረገ ግን፣ ነቢይ ነኝ ካለ ግን ይሄ ደጃል ነው። ልክ ነቢዩ እንዳሉት ሰለላሁ ዐለይሂ ወሰለም ከኔ በኋላ ወደ 30 የሚደርሱ ደጃሎች ይመጣሉ። እስከ ዛሬ የምታውቁት አንድ ደጃል ነበር፣ መሲሑ ደጃል የሚባለው። አዎ፣ እሱ ደጃሉል ከቢር ነው። የደጃጅላዎች ሁሉ የቀጣፊዎቹና የዋሾዎች ሁሉ ቁንጮ ነው መሲሑ ደጃል። ከሱ በፊት ደግሞ ሌሎች በርካታ ወደ 30 የሚደርሱ የሐሰት ነቢያት እንደሚመጡና ለማጭበርበር ለማወናበድ እንደሚሞክሩ ነቢዩ ነግረውናል ሰለላሁ ዐለይሂ ወሰለም። 30 የሚደርሱ ነቢያት የሚለው ታላላቅ እውቅናን ያገኙ፣ በህብረተሰቡ ላይ ከባድ ተጽዕኖ መፍጠርን የቻሉ፣ ሰዎችን ያደናገሩ ለማለት ነው እንጂ የነዛ ቅድም ያልኳችሁ የሰዎቹ የውሸት ነቢያት እኛ ወረዳ ላይ ብቻ ከ30 ያልፋሉ። መዓት ናቸው። ወማ አክሰረሁም ላ ከሰረሁም ላህ። እንደነዚህ አይነት ጥቃቅን ምናምን ጉንዳን ምናምን የውሸት ዋሾዎችን አይደለም። እንደነ ሙሰይለመተል ከዛብ፣ እንደነ ሙኽታር እና እንደነ ሱጃህ ምናምን አይነቶቹ ህዝብ ለማጥመም ከባድ ቁጥር ያላቸው ተከታዮች የነበሯቸው፣ በኋላ ላይ ግን እነሱም ደጃጅላዎች ውሸታሞች መሆናቸው ተረጋግጦ በእንደነዚህ አይነት አጋጣሚ ድንገት ካነሳናቸው እንኳን እንጂ ያኒ እንቀጠዑ ስማቸውን እንኳን የሚያውቅ የለም። ስማቸውን እንኳን የሚያውቅ የለም። የውሸት ነቢያት ሐሰተኞች መሆናቸው ይሄ አንዱ ማረጋገጫ ነው። ረሱል ዓለይሂ ሰላቱ ወሰላም ነቢይ ናቸው ስንል ይህንን ሐቃቸውን ስንጠብቅ ሁለተኛው ርዕስ ምንድን ነው? የመጨረሻው ነቢይ ናቸው። ከሳቸው በኋላ ነቢይ የለም። ወማ ካነ ሙሐመዱን አባ አሐድ ሚን ሪጃሊኩም ወላኪን ረሱለላሂ ወኻተመ الነቢይን በማለት አላህ ስብሓነሁ ወተዓላ ነቢይነትን ረሱልነትን በሳቸው ዘግቶታል ማለት ነው። የቁል الإمام ابن كثير رحمه الله في تفسيره: فهذه الآية نص في أنه لا نبي بعده، وإذا كان لا نبي بعده فلا رسول بالطريق الأولى والأحرى، لأن مقام الرسالة أخص من مقام النبوة، فكل رسول نبي ولا ينعكس، أو كما قال رحمه الله. ምን እያሉ ነው እብን ከሲር ቅድም ያነበብኩትን የቁርአን አንቀጽ ሲተነትኑት ከነቢያችን ዓለይሂ ሰላቱ ሰላም በኋላ ነቢይ እንደማይነሳ ወኻተሙ ነቢይን የሚለው ወላኪን ረሱለላሂ ወኻተመ ነቢይን የሚለው ግልጽ መረጃ ነው። ነቢይነትም ይሁን ረሱልነት በነቢያችን ዓለይሂ ሰላቱ ወሰላም ተዘግቷልና። ቡኻሪና ሙስሊም ሌሎች በዘገቡት ሐዲት ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? አነ ሰይዱ ናሲ የውመል ቂያመቲ ወሀል ተድሩነ ሚማ ዛሊክ አንተ ረሱሉላህ ወኻተሙ ነቢይን ወኻተሙ ልአንቢያ ወቀድ ገፈረ ላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር ተሽፈዑ ለና ኢላ ረቢከ። የቅያማ ቀን የሚከሰተውን ነገር ካሁኑ እየነገሩን ነው። ቅያማ ቀን መከራው ሁሉ በዝቶ የሰው ልጆች በዛ ዓረሳት ልቅያማ ላይ ቆመው ለብዙ ዘመናት ካለምንም ጠያቂነት ዝም ብሎ ሲቆሙ የሰው ልጆች ተጠራርተው ተሰብስበው እረ ጌታችን የሆነ ነገር ይፍረድ እንጂ ለብዙ ጊዜ እኮ ቆምን እዚህ መሬት ላይ መከራችን በዛ። ስለዚህ የሚወሰንብን ካለ ይወሰንብን፣ የሚወሰንልን ካለ ይወሰንልን፣ እንደው አንድ ይበለን ጌታችን፣ እንደው ወደ ጌታችን የሚያማልደን ብለው ታላላቅ ሰዎችን ከኑህ ይጀምራሉ ወደ ኢብራሂም እያሉ እያሉ መጥተው ነቢያችን ጋር ይደርሳሉ ዓለይሂ ሰላቱ ወሰላም። እነዚህ ቅድም የጠቀስኳቸው ነቢያት እነ ኑህ፣ እነ ኢብራሂም፣ እነ ሙሳ፣ እነ ዒሳ ኡሉል ዐዝም የተለያዩ ዑድሮችን በመጥቀስ ለሸፈዓ ዝግጁ እንዳልሆኑና አንዱ አንዱን እየጠቆመ አንዱ አንዱን እየጠቆመ መጨረሻ ላይ ሁላቸውም ነቢዩ ጋር ዓለይሂ ሰላቱ ወሰላም ያመለክታሉ። ከዚህ ጉድ ከዚህ መከራ ሊያወጣን የሚችል አንድ ትልቅ ሰው ቢኖር ነቢዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ወደ እሳቸው ሂዱ በማለት መጨረሻ ላይ ዒሳ ዓለይሂ ሰላም ያመለክታሉ። ሁሉም የሰው ልጆች ተሰብስበው ነቢያችን ጋር ዓለይሂ ሰላቱ ወሰላም መጥተው ይህን ጥያቄ ከማቅረባቸው በፊት ያሞጋግሷቸዋል። አንተ ብሎ ማለት ነቢዩን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ለመላ የሰው ልጆች የላከ፣ የነቢያት መደምደሚያ ያደረገ፣ ጥፋትህን ወይንም ደግሞ ኃጢአትህን የድሮውንም የሚመጣውንም ሁሉ የማረልህ ትልቅ ሰው ስለሆንክና ከአንተ የተሻለ ሰው ስለማናገኝ ያ ረሱለላህ ከጌታችን ጋር አማልደን በማለት የሰው ልጆች ሁሉም የሰው ልጆች ነቢዩን ይጠይቃሉ ዓለይሂ ሰላቱ ወሰላም። ያኔ ነው የረሱል ዓለይሂ ሰላቱ ወሰላም ታላቅነት ለሁሉም የሰው ልጆች የሚገለጠው። ዛሬ የእሳቸውን ታላቅነት የምንመሰክረው፣ የእሳቸውን ድንቅነት የምናውቀው እኛ ሙስሊሞች ብቻ ነበር። ሌሎቹ እያወቁትም ቢሆን ነቢዩን ዓለይሂ ሰላቱ ወሰላም ለመተቸት ወይንም ደግሞ የእሳቸውን መንገድ ለማናናቅ የማይሞክር የለም እንደምታዩት እንደምትሰሙት። የቅያማ ቀን ግን ሁሉም የሰው ልጆች በአንድ ድምፅ የእሳቸውን ታላቅነት እንዲያውቅ ያደርጋቸዋል አላህ። ያንን ምልጃ ያንን ማስታረቅ ሁሉም ነቢያት አንፈልግም አንችልም አንችልም ብለው መጨረሻ ላይ ወደኛ ነቢይ ወደ አሽረፈል ኸልቅ ሰለላሁ ዐለይሂ ወሰለም ይመጣል ጉዳዩ። እሺ ብለው ይነሳሉ። አና ለሃ ይላሉ። አና ለሃ፣ ለዚህ ቀን እኔ ያለውኝ ከጌታችሁ ጋር አስታርቃችኋለሁ ብለው ረሱል ዓለይሂ ሰላቱ ወሰላም ዓርሽ ስር እደፋለሁ አሉ፣ እወድቃለሁ አሉ። ዛሬ በማላውቃቸው ዛሬ በማላስታውሳቸው የአድናቆት የውዳሴ ቃላት አላህን አወዳድሰዋለሁ፣ አላህን እለምነዋለሁ፣ እላመነዋለሁ። መጨረሻ ላይ አላህ ምን ይላቸዋል? ያ ሙሐመድ እርፈዕ ረእሰክ ወሰል ቱዕጣ ወሽፈዕ ትሸፈዕ ሰለላሁ ዐላ ሙሐመድ። ሙሐመድ ሆይ ራስህን ቀና አድርግ፣ በቃ በቃ ይበቃሃል፣ ተነስ ይላቸዋል አላህ። የምትጠይቀውን እሰጥሃለሁ፣ ደግሞ የምትጠይቀውንም አውቃለሁ። ይህንን ሁሉ ህዝብ የሰው ልጅ ከተፈጠረበት ጊዜ ጀምሮ እስከ ቅያማ ቀን ድረስ ያለው የሰው ልጅ በሙሉ አንድ ሜዳ ላይ ተሰብስቦ እዛ መከራ ላይ ባሉበት ሁኔታ ከዛ መከራ መገላገል ነው። ምን እንዲባል ነው? ያ ሁሉ ህዝብ እኮ ወደ ጀነት እንዲገባ አይደለም የነቢዩ ምልጃ ዓለይሂ ሰላቱ ወሰላም፣ ፍርድ እንዲሰጥ ነው። ተመልከቱ፣ ፍርድ ሳይሰጥ ዘመናት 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 ነው የተቆየው። ያ ፍርድ እንዲሰጥ ነው የነቢ ሰለላሁ ዐለይሂ ወሰለም ምልጃ። ከዛም በኋላ ብዙ ምልጃዎች ብዙ ሸፋዎች አሏቸው የእኛ ነቢ ዓለይሂ ሰላቱ ወሰላም። አንድ ትልቁ ሸፋዓቸው ግን ዛሬ የእሳቸውን ነቢይነት ያልመሰከረ፣ የእሳቸውን ታላቅነት፣ የእሳቸውን ዓለይሂ ሰላቱ ወሰላም መልካም መምህርነት ያልተቀበለ ሁሉ ረግመ አንፊሂ የግዱን ታላቅነታቸውን ይቀበላል። ያንን ቀን አላህ ምን ብሎ እንደጠራው ታውቃላችሁ? የቅያማ ቀን ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጆች ሁሉም በአንድ ድምፅ ታላቅነታቸውን እንዲመሰክሩላቸውና ምስጉኑ ብለው እንዲያምኗቸው ያደረገበት ቀን ነው። አልመቃም አልመሕሙድ ይባላል። አልመቃም አልመሕሙድ ነቢዩ ዓለይሂ ሰላቱ ወሰላም መሕሙድ መሆናቸውን፣ ሙሐመድ መሆናቸውን፣ አሕመድ መሆናቸውን፣ የአመስጋኞች ሁሉ አመስጋኝ የምስጉኖች ሁሉም ምስጉን መሆናቸውን እኛ ሙስሊሞች ነን የተቀበልነው። ያን ቀን ግን ሁሉም ያምናል። ዒሳም ሙሳም ሁሉም ነቢያት አልችልም አልችልም ብሎ ከአላህ ጋር ማስታረቅ እኔ እችላለሁ ብሎ ይነሳሉ ነቢዩ ዓለይሂ ሰላቱ ወሰላም። ወፊዕለንም ያስታርቃሉ። ከዛ በኋላ ነው እንግዲህ በልፈስል በይነ ልኸላኢቅ ማለት ነው፣ በፍጡራን መካከል ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር የሚለው ውሳኔና ፍርድ የሚተላለፈውና እንግዲህ የዛን ቀን ነቢዩን ዓለይሂ ሰላቱ ወሰላም ሲያሞጋግሷቸው የሰው ልጆች ምን ይላሉ? ወኻተሙል አንቢያ፣ አንተ የነቢያቶች ሁሉ መደምደሚያ ነህ ብለው ያሞካሿቸዋል። ይሄም ሌላው ትልቁ መረጃ ነው ማለት ነው።